በስላሴ ስም እናገራለሁ። 6890 ወንድሜ ለምን ዋልክ? እግዚአብሔር ይመስገን ደህና ነኝ። Okay፣ ጥሩ ጥያቄ ነው። ጥያቄው ግን እንትን ይሆናል ብዬ አስባለሁ። ለውይይት የሚሆን ጥያቄ ነው። ምን ማለት ለውይይት ስልህ ትልቅ በጣም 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 ሰፊ ርዕስ ነው። ሰዓት መድበን የምንወያይበት እንጂ በጥያቄና መልስ ብቻ የሚሆን አይመስለኝም። ምክንያቱም ያው አንድ ጥያቄ ስለምጠይቅ አንተ ከዛ ደግሞ ስለምመልስልህ እሱ በክርስቶስ ማንነት ላይ ያለህን ጥያቄ ብታደርገው ጥሩ ነው። ለምን ብትለኝ አሁን ኢየሱስ ማን ነው የሚለውን ከነገርኩ በኋላ ምናልባት የምትቃወማቸው ብዙ ማስረጃዎች ካመጣህ እኔ ደግሞ ብዙ ማስረጃዎች አመጣለሁ። ስለዚህ ውይይቱ የማያልቅና በጣም ሰፊ ነው የሚሆነው እና ለምሳሌ አንድ ጥቅስ ላይ ተኮር የሆነ አንድ ጥያቄ ላይ ቢሆን ጥሩ ነው፣ ለመመለስም እንዲያመቸኝና ጥያቄያዊ ውይይት እንዲሆን ማለት ነው። በአጭሩ ጥያቄ ይሆን ግን ለማብራት ያክል እንደ ጥያቄ ከወሰድ ነው ኢየሱስ ክርስቶስ ማን ነው ምንድን ነው የሚለውን ጥያቄ፣ ኢየሱስ ክርስቶስ ከእግዚአብሔር ሶስቱ አካላት አንዱ አካል ሆኖ ዓለምን ለማዳን ወደዚህ ምድር የመጣ አምላክ ነው። ዓለምን ለማዳን ወደዚህ ምድር የመጣ አምላክ ነው። አምላክ ወደ በምድርና በሰማይ የሞላ ቢሆንም አምላክ ሊታይ ስለማይችል ሊወለድ ሁሉም ነገር በስጋ ሰዎች የሚያደርጉት ነገሮች በሙሉ ለአምላክ ስለማይገቡና ሊያደርጋቸው ስለማይችል እግዚአብሔር ከታላቅ ፍቅሩ የተነሳ ለኛ ካለው ትልቅ ፍቅር የተነሳ ለብዙ ነቢያት በተለያየ መንገድ ይገለጽላቸው ነበረ። ለሙሴ በብርሃን አምድ፣ በቁርአንም ላይ እንደምናነበው በእሳት ነበልባል ሆኖ ተገልጦለታል። በተውራት ወይ በኦሪት ስናነብ ለእስራኤላውያን በብርሃን አምድ ተገልጾላቸዋል። ንጉስ ሆኖ ለኢሳይያስ ተገልጾለታል። ኢሳይያስ ትንቢት ምዕራፍ 6 ላይ ካየ ልክ እንደዚሁ ሲገለጽ ነበርና የመጨረሻው ታላቁ ቃል ኪዳንና ተስፋ ያደረገውን ግን እግዚአብሔር በብዙ መንገድ ይገለጽ እንደነበረ ሁሉ አሁን ደግሞ ሰው ሆኖ መገለጥን ፈለገ። እግዚአብሔር ይችላል። እግዚአብሔር ሁሉ ማድረግ ይቻለዋል። አምላክነቱን አያጣም። አምላክነቱን ሳያጣ ነው። ምክንያቱም አምላክ ሰው ሆነ ስንል ብዙ ሰዎች ልክ አምላክነቱን አቆመ የምንል ይመስላቸውና እንዴት አምላክ ሰው ይሆናል የሚል ጥያቄ ስለሚያነሱ ነው። አምላክ ሰው ሆነ ስንል ሰውነትን ወደ ራሱ አመጣው ወይ ደግሞ በሰው ስጋ ሆኖ ተገለጠ ማለታችን ልክ በብርሃን ሆኖ ይገለጥ እንደነበረ በንጉስ ሆኖ ይገለጥ እንደነበረ ይሄ ግን ፍጹም ተዋህዶ አድርጎ በሰው ስጋ ተገልጦ ያስተምር ነበር ማለታቸው እንጂ ከዓለም ከመለኮቱ ወይ ከአምላክነቱ አንዳችም አልጎደለም። ሰው ሆኖ ሲመላለስ ወይም ደግሞ ሰው ሆኖ ተወልዶ በድንግል ማርያም ማህፀን 9 ወር ሲቀመጥ እንደኛ ሰው በምድርና በሰማይ የሞላ ነበረ መለኮቱ። መለኮት ስለማይታይ ስለማይጨበጥ ማለታችን ነው። ሞተ እንኳን ስንል በስጋው ይህ ስጋ ነፍስና ስጋው ተለየ ማለት እንጂ መለኮት በላይና በላይ በሰማይ በታች በምድር የሞላ ነበረ። ስለዚህ መለኮት አንዳችም ጊዜ ከአምላክነቱ አልጎደለም። ሰውነት ግን ነበረው። ለምን? የእኛን ስጋ ስለተዋሃደ። ለዛ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ የሚለው። ስለዚህ ክርስቶስ አምላክ ብቻ ብለን አናምንም። ብዙ ሰዎች ብዙ ሙስሊሞች ችግር የሚያጋጥማቸው ኢየሱስ አምላክ ነው ስንል አምላክ ብቻ አድርጋችሁ ታስቡታላችሁ ይመስለኛል። ከዛ ምን አይነት ጥያቄ ጠይቃላችሁ? እንዴ አምላክ ብቻ ከሆነማ ለምን ተወለደ? አምላክ ይወለዳል ወይ? ለምን ተራበ? አምላክ ይራባል ወይ? እንዴት ተጠማ? እንዴት ተገረፈ? እንዴት ነብይ ነው ተባለ? እንዴት ሰው ነው ተባለ? እንዴት አምላኬ አምላኬ ብሎ ጮኸ? እንዴት ጸለየ? መጨረሻ ደግሞ እንዴት ተገረፈና እንዴት ሞተ? አምላክ ይሞታል ወይ የሚሉ ጥያቄ ሁሌ ይነሳሉ። እኛ ክርስቶስ ሰው የሆነ አምላክ እንላለን እንጂ አምላክ ነው ብቻ አንልም። ይሄ የራሱ ክህደት ነው በክርስትና እምነት። ክርስትና ራሱ ክርስቶስ ሰው ነው ብሎ ነው የሚጀምረው። ስለዚህ ክርስቶስ ሰው ነው ወይ? አዎ። አምላክ ነው ወይ? አዎ። ሁለቱም እንዴት ይሆናል? እግዚአብሔር አምላክ ሆኖ ሳለ አስቀድሞ፣ ነገር ግን ሰዎችን ለማዳን ሰው ሆነ። የእኛን ስጋ በመንሳት ምንም የሚሳነው ነገር የሌለው እግዚአብሔር ሰው በመሆን ገለጠ። ሰው ስንል ወደ ሰው ተቀየረ ማለታችን አይደለም። ወደ ሰው ተለወጠ ማለታችን አይደለም። አምላክነቱን ጠብቆ በብርሃን እንደተገለጠው አምላክነቱ ጠብቆ ደግሞ አሁን በዘመኑ ክርስቶስ ኢየሱስ ተብሎ በሰውነት ተገለጠ። ስለዚህ ሰው ሲሆን ያ አምላክነትና ሰውነትን በአንድ ማንነት ውስጥ ያለው የአምላክ ማንነትና የሰው ማንነት በአንድ ላይ ያጠቃለለው አንድ ማንነት ያ ነው ኢየሱስ የሚባለው እንጂ ኢየሱስ የተባለው አምላክ ብቻ አይደለም ወይ ደግሞ ሰው ብቻ አይደለም። ሁለቱንም ያጠቃለለ አንድ ማንነት ነው። ለዛ ነው ተዋህዶ የሚለው። ተዋህዶ ማለት አምላክ እና ሰው ተዋህደ ማለታችን ነው። ስለዚህ ለኛ ያለው ካለው ትልቅ ፍቅር የተነሳ እግዚአብሔር ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ እንደሚገልጸው፣ ቁጥር 16 ላይ እንደሚገልጸው አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ስለሚል፣ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ደግሞ የሁሉ ለምን ተራበ፣ ለምን ተጠማ፣ ለምን እንዲህ አደረገ፣ ለምን እንዲህ አደረገ የሚለው ጥያቄ ጠቅልሎ ይመልሷል። ጳውሎስ ምን አለ? በእግዚአብሔር መልክ መኖር እየኖረ ሳለ ነገር ግን ራሱን ባዶ አደረገ ይላል። ራሱን ምንድን ያደረገው? ባዶ። ክርስቶስ ወደዚህ ዓለም የመጣው አምላክነቱን ለመናገር አይደለም። አምላክነቱን መግለጽ ቢፈልግ ኖሮ በየመንገዱ ብርሃን እያበራ ልክ ደብረ ታቦር ላይ እንዳደረገው ትዝ የሚል ከሆነ ብርሃንነቱን ሲገልጽ ሐዋርያት ሁሉ ማየት ሲያቅታቸው ድረስ ወደቁ ይላል። ብርሃን እያበራ በሰማይ ላይ እየበረረ መግለጽ ይችል ነበር ወይ መገለጥ ይችል ነበር። ነገር ግን ሰው መሆኑን ብቻ ሊገልጽልን ስለወደደ ነው።
እና አምላክነቱ ከመጀመሪያ ከልደቱ የተነሳ ከልደቱ እንኳን ስታስቡ በብርሃን አምድ ተከቦ እንዲያው ቤተ መንግስት ምናምን መወለድ ይችል ነበር። ነገር ግን የፈለገው ክብርን ስላልሆነ ማለት ነው ምንም በሌለበት በበረት ነበር የተወለደው። እስከ መጨረሻው ድረስ በትህትና ነበር ያሳለፈው። ሰዎች አርአያ አምላክ እንኳን ይሄን ያህል በማለት ታላቅ ፍቅሩንና ታላቅ አስተምሮትን አስተምሮናል። ትዝ የሚል ከሆነ ዝቅ ብሎ የሐዋርያትን እግር እስከ ማጠብ ድረስ ደርሷል። ይህን የሚያሳይህ ነገር አለ። መላእክት እንኳን የማይቀርቡት ጌታ አሁን ግን ሰው በመሆኑ ግን ከሁሉ ከመላእክት እንኳን አንሶ እንደ ሰው ተራ ሰው ሆኖ ተገኘ። ያ ነው ትልቅ ፍቅር። ክርስትናን ልዩ የሚያደርገው የአምላክን ፍቅር በበረት ላይ የተገኘበት፣ የአምላክን ፍቅር በመስቀል ላይ ያየንበት ትልቅ ውለታችን ነውና ክርስቶስ ሰው የሆነ አምላክ ወይ ደግሞ ስጋ የሆነ ፈጣሪ ነው። ፈጣሪ ብቻ አይደለም፣ ሰው ብቻ አይደለም ማለት ነው ወንድሜ። ይህንን ይመስላል።